ሀንዬ ግን ልጄ ይሄ ፍራሽ አልበዛብሽም? አባዬ የት ልሄድ? ተንቀሳቀሻ እንግዲህ። አባ ስራ የለኝ የት እሄዳለሁ? እንግዲህ አንቾዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭና ተመልካቾቼ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱ በትህትና እጋብዛችኋለሁኝ። ለምታደርጉልኝ ለምታበረታቱ ደግሞ ከልብ አመሰግናለሁ። ያላረጋችሁ ደግሞ እንድታደርጉ በትህትና እጋብዛችኋለሁ። አመሰግናለሁ። ካልሆነ ቡና ላፍላ እንዲ አባዬ። እያይ ቡናው እንኳን ይቅርብኝ አባዬ፣ ችግር የለውም ላፍላለህ። ማልጠጣ እያወቅሽ ላፍላለህ ትይኛለሽ። ምርቃትህን እኮ ፈልጌ ነው። በዛ ላይ ደግሞ ሳይህ በጣም ደብሮሃል አባ። ሴታ እኮ ድብርትህን እንዲያስለቀቅልህ ብዬ ነው። ይቅርቤ ሀንዬ፣ ይቅርቤ ልጄ። ይልቅ ጋዜጠኛውን እኮ አገኘሁት አሉ አባባ አሸብር። ጋዜጠኛውን እና ምን አለህ? እሱማ ምንም ነገር እንደማያውቅ ነው የነገረኝ። እንዴት እንዴት እንደሆነ እኔም አልገባኝም አባባ ነው አለ። በፊት ሌሎችም ብዙ ሰዎች መረጃ ይዘው ወደ እሱ እየሄዱና ያን መረጃ እንደሚያቀርብ እንደዚሁ መረጃዋን ይዛ ሄዳ እንዲያቀረበላት ነው የነገረኝ አሉ አባባ። አባ ቆይ ግን ለምንድን ነው ራስን አደጋ ውስጥ የምከተው? አደጋ መጣችብኝ ሀንዬ። ቆይና ያገኘኸው መንገድ ላይ ጠብቄ መስቀሉን ብዬ ጠየቅኩታ። ምን አባ እንዴት አገኘኸው? ምን ያስደነግጥሻል? ምንም አልደነግጠው ያለነው እኮ ሰው ሀገር ነው። አንድ ነገር ብትሆንብኝስ? ደግሞ ይሄን ያህል ምን እንዳልሆን ነው። እና አባ ብትታሰርስ? ታዲያ ብታሰርስ? ጨው አይደለሁ አልሟማ ምን እንዳልሆን ነው። አባ እየቀለድክ መሆን አለበት፣ እየቀለድክ መሆን አለበት አባ። እባክሽ ብቻ ምነው የልጄን እውነት ባገኘውና ብታሰርም አይቆጨኝ ነበር አሉ አባባ። ብቻ እውነቱን ላገኘው እንጂ ብታሰርም አይቆጨኝም። ማርቆስ ወደ እርግቤ ጋር ደወለና በዜማ ጥላላት፣ እባክህ አሁን ቀልዱን ተውና ማንነትን ተናገር አላቸው። ማርቆስ ነኝ፣ ማርቆስ ነኝ፣ ማርቆስ ማርቆስ አለች። ማርቆስ ባህር ዳር በደንብ አውቀሽኛል። እንዴት እንዴት ማለት ምን ማለት ነው? ስልክ እንዴት አወቅከው? ውይ እርግቤ ነፍሴ፣ በዚህ ዘመን እንዳለ ጥያቄ ይጠይቃል። እሺ ምን ፈልገህ ደወልክ? አንቺን ነዋ። መቼም ቢሆን አንቺን ፍለጋዬን አቆሜ እንደማላውቅ ታውቂያለሽ። ማኛለህ ማርቆስ፣ ከዚህ በኋላ ስልክ ላይ መደወልህን አቁም። እሺ አቆማለሁ። ነገሩ ከዚህ በኋላ አንቺ ደጋግመሽ ስለምደውልልኝ እኔ መደወል አይጠበቅብኝም። እየቀለድኩ አይደለም፣ እኔም እየቀለድኩ አይደለም። እርግቤ ነፍሴ፣ አንቺ ስለምደውልልኝ ማለት ምክርሽን ተቀብያለሁ። የምን ምክር? ምክርሽን ተቀብዬ ህልሜን ለመኖር አዲስ አበባ መጥቻለሁ። ቅርቡ እንገናኛለን ማርቆስ። ምን? ቻው እርግቤ ነፍሴ። ተምቾና አሲር ተገናኙ። ተምቾም አንተ ስሚ አለ። ፈያው ግን እንደዚህ ገግሞ አይደል እንዴ አለ። ገገሙ ስትል አታፍርም እንዴ አለ አሲር። የመጨ የዋህ መስለው ነበር እኮ ሙታውን አለ። ረፈው እንደዚህ ቀላል ነው እንዴ? አሲር እንግዲህ በሀንቾ ፍቅር ስለወደቀ በጣም እና እውነቱም ገብቶታል አሲር። ይሄኛው ደግሞ ምንም አልገባውም። አሁንም ገና ጥሬ ነው፣ ገና ጥሬ ነው ተምቹ ገና ጥሬ። የተምቹ አጎት ደግሞ መጥቶ አሲርን ሰው ፈልግልኝ ብሎ ቁጥር ሰጥቶት ነበረ። እዛ አሁን ደወለለት። Hello አለ፣ hello አለ። እንዴት ዋልክ ወንድም? እግዚአብሔር ይመስገን ይሁን ነኝ አለ። ዘሪሁን ነኝ። ዘሪሁን ዘሪሁን፣ ትናንትና ስልክ ሰው ፈልግልኝ ብዬ ስልክ የሰጠሁህ ነኝ። ስልክህን የሰጠህ ነኝ አገኘህልኝ? ሰፈር እኮ አጎት ያለው አጣሁ። ይሻላል እባክህ አለ አሲር። እንግዲህ ተምቾ ነው የተምቾ ስም ዱባለ ነው። ተምቾም ዱባለ ነበር። አጎቱ እየፈለገው ነው፣ ግን ተምቾ ዱባለ ስለሆነ ስሙ አላወቀ ነው አለ። እስ እየቀለድኩ ነው። ከአንድ ጀለሴ ጋር ዞር ዞር ብለን እንፈልገዋለን። ተፈላጊው ተምቾ ነው። እንግዲህ ተተምቾ ጋር ሆነው ዱባለ ሊፈልጉት ነው ማለት ነው። እኮ እናንተ ሰፈር ነኝ ላገኛችሁ እችላለሁ? አዎ ይቻላል። እመኑ ጋር ባለፈው የተገናኘንበት ቦታ እዛ አካባቢ ነኝ አለ። በቃ መጣሁ፣ እኛም እዛው ነን፣ እጠብቃችሁ እችላለሁ አለ የተምቾ አጎት ነው። እባክህ የሆነ ሰው አፋልጋኝ ብሎ ነው እና የሆነ አዲስ ይጭራል። አይ እንደዛ ብሏል። እስቲ እንሄድና እናፋልገው። ተፈላጊው ተምቹ ምን አይነት ሰው ነው የምንፈልግለት? ምንም አይደለም እና ምንም ያልሆነ ሰው እንደምንፈልግለት ፎቶ የለ ስልክ የለ አንድ ነው የምናገኘው። ተፈላጊ ተምቹ ነው።
እስቲ ሄደን እናውረው አለ አሲር። እሺ አሉ ቆሰቆሱት። ሰላምና ሀንቾዬ ወደ ሀንቾ ቤት ሄደች። ሰላምዬ ነይ ግቢ ሰላምዬ አለች። እሺ ሀንቾዬ ምዬ የምትወጂውን ሽሮ ልስራልሽ አይደለም? ውይ ሀንቾ ደስ ይለኛል። ምን ነው ደከመሽ ሰላምዬ? እኔ እንጃ ያው ከስንት ጊዜ በኋላ አይደል ትምህርት የጀመርኩት። ሰላምዬ ደከማት። ደክመኝም እኮ አይፈረድብኝም አለች ሰላምዬ። ምንም በላይ አይዞሽ እሺ ትለምጀዋለሽ። ግን ከምንም በላይ ትምህርት መጀመሬ ደስ እንዳለ ታውቂያለሽ? ምንድን ነው እሱ አለች ሀንቾ። ተኔ ጋር ሆነሽ ትምህርት መጀመርሽ እንዴ? ሰላም ለምን እማዬ ከዚህ በኋላ የቤት ስራ አሰሪም ስትልሽ ተራርቀን የምንቀር መስሎ ነበረ። ሰላምዬ በጣም ነው ሀንቾዬን የምወዳት። ደግሞ እንደማዬ የማይሆነው ፈጣሪ መልሶ አገናኝቶ ትምህርት አስጀመረን እኮ ሰላምዬ፣ ከአንቺና ከምናሴ መራቅ ከብዶ ነበር አለች ሀንቾዬ። ደግሞ ፈርቻለሁ አለች ሀንቾዬ። ምንድን ነው ያስፈራሽ? ባንበት ኮሌጅ ክፍያው ውድ ነው ሀንቾ። ይሁን ሀዳ ሰላምዬ ያስጨንቅሻል። ምን እያልሽ ነው ሰላም? እነዬ ስለ ትምህርትሽ ብቻ ትኩረት አድርጊ፣ ክፍያውን ከየትም አምጥተን እንከፍለዋለን። ሰላምዬ እኔ ቀን እሱማ ምን አማራጭ አለኝ? ህይወቴ እንዳንቺ የወደድኩትም ያመንኩትም ሰው የለም ሰላምዬ። እና እንደዚህ ለወደድኳት ሴት ማሆን ያቅተኝ ይመስልሻል? አለች እኮ ሰላምዬ። እስከ መቼ? ክፍያው እኮ በጣም ከባድ ነው። አባዬ በጣም ነው የሚወድሽ፣ ልክ እንደ ልጁ ነው የሚያይሽ። ያኔ እንኳን እድኔን ውጤት ነበር ያዘነው። ምንድን ነው ያዘነው? እርግብ ሳኮን አንቺን ነበር ልጁ እንድትሆን የፈለገው። ምንም ቢሆን እኮ እንደ ልጁ ነው የሚያይሽ ሰላምዬ። ይህን ተጠየቅ ነው ምንም የማያደርገው ነገር የለም። አሁን እባክሽ በእናትሽ በራብ አትግደኝ አለ ሰላምዬ። ሰላምዬ ሽሮ መስራቱን እረሳሁት አለ ሀንቾዬ። ወይዘሮ ሜላን እርግብን surprise አደረገቻት። አይኗን ሸፍና በመኪናዋ ይዛት ሄደች እና ለማየት ዝግጁ ነሽ? አዎ። ከዛ ወረደቻት። ከዛ ፈታችላት። እማዬ ምንድን ነው አለች። እንዴ ምንድን ነው አለቻት። እኔ ምን አውቃለሁ ምንድን ነው አለች። ከዛ አንቺ ንገሪኛ፣ ከዚህ በኋላ ስራ የምትሰሪው እዚህ ነው አለች። ማለት እዚህ ተቀጥሬ አለች። እንዴ አለች ወይዘሮ ሜላን፣ ችግር አለው ተቀጥሬሽ ብትሰሪ ሀሰትዬ አለች። ምን እያልሽ ነው እማዬ? እኔ እርግብ ነኝ እዚህ ተቀጥሬ የምሰራ? አይናቃል የኔ ልጅ ወይዘሮ ሜላን፣ እኔ የወይዘሮ ሜላንት ልጅ እዚህ ተቀጥራ ነው የምትሰራው ቢባል ሰው ራሱ ምን ይላል? የምታየው ሱቁ ደግሞ በጣም ትልቅ ነው። ቢሆንም እማዬ እኔ ለአንቺ ክብር ስለምጠነቀቅ እኔ እዚህ አልሰራም። ለክብሬ በጣም ስለምትጠነቀቂልኝ በጣም አመሰግናለሁ። ግን ደግሞ አንቺ እንዳሰብሽው አይደለም። ማለት ሱቅ በስምሽ ንግድ ፈቃድ አውጥቼ የአንቺ ሱቅ ነው አለች ወይዘሮ ሜላት። እማዬ ምን እያልሽ ነው? ወደ አንቺ ነው የኔ ልጅ፣ አንቺ በእኔ ነው የወጣሽው። ወይዘሮ ሜላት አልስ አይ ያላወቅሽም እንደ እውነቴን ነው የምልሽ። ውድና የተከበራችሁ አድማጭና ተመልካቾች like እና subscribe share እያደረጋችሁልኝ አመሰግናለሁ። ይሄ ሱቅ ያንቺ ነው። ወይኔ እማዬ እኔ ማመን አልችልም። ሀሴት እየደስ አለሽ አይደል ወይዘሮ ሜላት? አሁን ወደ መስበር የገባሽልኝ እስከ ቤቱም ቢሆን ሸጬ ገንዘቡን ይዤ እልም እልልሻለሁ። እንግዲህ ወይዘሮ ሜላንት ዛሬ ከሰረች ሙሉ በሙሉ እያቀፈቻት የውሸት እንደ አይሁዳ ማለት ነው። አይሁዳ ጌታችን መድኃኒታችንን አቅፎ ስሙ አይደለ የሸጠው። እርግብም እንደዛ ሆናለች። እንግዲህ ይህንን የመሰለ እድል ስላመቻቸሽልኝ በጣም አመሰግንሻለሁ። በቃ አሁን እንቀመጥና ደንበኞችሽን እንዴት እንደምታስተናግጂ እነግርሻለሁ። እናያለን። ውሸቷን ነው፣ እሷ ልጅሽ አይደለች። ተምቹ ይሄ ሰውዬ ነው። ኧረ እባክሽ ይሄማ ያለ ራሱ አለባበሱ ራሱ ያበደ አይደለ እንዴ? አጎቱ ነው እንደዚህ የሚለው ተምቹ። የተምቹ አጎት እንግዲህ መነጽሩን ካይኑ ወለቅ አደረገ። ጆሮ ምንሸ ነው ሰውየው ሊጎርሰኝ ነው እንዴ? ተምቹ ምንድን ነው አላሲር። እሱ ማን ነው? ተምቹ ይባላል ጀለሴ ነው አለ አሴር። Oh my God አለ ሰውየው። ሰውየው ጨለል ነገር ነው እንዴ? ምን አውቃለሁ። ምንድን ነው አለ አሴር። እኮ ነው ለማግኘት ለፋ የነበረው አጎቱ። ማለት እኔን ተምቹዬ ማለት እኔን? አዎ እዛ ድረስ የመጣሁት እሱን ለማግኘት ነው። ሰውዬ ሙርት ይዛለህ እንዴ? ይሄ እኮ ተምቹ ነው። አሲር አገኘሁት። አዎ አዎ አገኘሁ ማለት ነው ብሎ ንቅፍሽ ያደርገው። አሲር ደግሞ ሳቀ።
ሰውየው ምን እያደረክ ነው? ተምቹ ምን እያደረክ ነው ብሎ ተላው ላይ ያላቀቀው። ተዛ ሁሉ ሀገር አቋርጬ የመጣሁት እሱን ለማግኘት ነው። የት ታውቀኛለህ? አንተ አታውቀኝም፣ እኔ ግን አውቅሃለሁ። ጆሮ አምልጥ አምልጥ አለ አሲር። እንግዲህ ተምቾ አምልጥ አለ። እባካችሁ እባካችሁ ዱብ አለ አለ። እንግዲህ አጎቱ ወዴት ነው ዱብ አለ። አንተ ታውቀዋለህ? አላውቀውም። እና ታዲያ አንተ ለምን ሮክ? እባክህ እኔ ዘመድ የሚባል ነገር የለኝም። ተምቾ ነው መሰላል። ለምን አሴር ጠኛ መኮንን የገደሉት እነሱ ናቸው አለ ተምቹ። አረ ወይኔ፣ አረ እናምልጥ አሲር አንቾዬ እንግዲህ የተምቹን እውነት ስንነግራቸው አባባም ድንግጥ አሉ። አባ ያንን መስቀልና ፎቶ እኮ ሰጥቶ ለራሱ አላደረገውም ብሩን አለች። ደግሞ ያንኑ ሱሱን አግሶበታል እንጂ ምን ያደርገዋል? አይደለም አባ፣ እንሱን እኮ ተቀብሎ የሱን ብር ለአንተ ማሳከሚያ እኔ አለቃ 100,000 ብር እነሱ ደግሞ የትም አንጥተው 100,000 ብር አድርገው እኮ ነው አባ የተጀመረው አለች። እውነቱን ተናገረ። ይዛ እኔ አምላኬ ምን ጉር ነው የምሰማው? ምንድን ነው አሉ። እንደገና አባባ አዘኑ። አሁን ያልነገርኩን እደት ይብረድ ብዬ ነው። ቆይ አንድ ነገር አድርጊያቸውስ ቢሆን አሉ አባባ። አልነግርኝም ነበረ አባ። ይህን ያልኩ ጨካኝ እንዳልሆንክ በደንብ እኮ ነው ማቀው። አሁን ምንድን ነው የሚባለው? ለወቀሳም ለሞገሳም የማይመቹ ልጆች። ሀንቾዬም አባ ልጆች እኮ በጣም ጥሩ ሰዎች ናቸው። ለመጉዳት አስበው አይደለም ተሳስተው ነው አባ። የምነግርህ ነገር አለ። ደግሞ ምንድን ነው አሉ አባዬ። እስከ ዛሬ የምሰራው አንተ እንደምታውቀው ቢሮ ውስጥ አይደለም አለች። እና የት ነበር? የቤት ሰራተኛ ሆኜ ነው ትሰራ ነበር። ምን አሉ? እንዴት አሉ አባባ አዘኑ። አባዬ ግን አንተን በጣም እንደሚከፋ እንደሚያሳዝን አውቃለሁ። ደግሞ አንተን ለማሳከም ግዴታ መስራት እንዳለብኝ ነው አባ አለች። ጋሉና አንዬ ምን አረኩስ ምን በደልኩስ አሉ አዘኑ። የቤት ሰራተኛ በመሆኗ በጣም ነው ያዘኑት። ባዘኑ ሀንቾዬን እቅፍ አረጓት። ምን ጉድ ነው? እንዴት ቻልሽው? እንዴት ቻለ ጫንቃሽ? እንዴት ቻልሽው? አባዬ አባዬ ምንም አትንገሪኝ አትንገሪኝ አሉ። አሳዘኑኝ። ማርያምን ነበር አባዬ እንድነበር እንድነበር ሀንቾ እንድነበር አባዬ እኔ በጣም እኮ ደስተኛ ነኝ፣ በጣም ደስተኛ ነኝ አባዬ። ሀን እርግቤ ደስታ በደስታ በፍሽካ ሆና ሰላምዬ ለብቻዋ እየሳቀ ነበር መጣች። ሰላምዬ እንዴት ደስ እንዴት ቅልል እንዳለ ብታይ ምኑ ነበር ቅልል አለኝ አለች። እሷ ሌላ ነው እንቅልፍ ማድከም ጀመረ እንዴ ሰላምዬ ነው የተኝቶ የዋለው ደግሞ ማን ነው ብሎ ጠያቂው ነው። እኔ ተኝቼ አላልኩም እና ቁጭ ብለሽ ቁጭ ብለሽ ነው የዋልሽው ሰላምዬ፣ እየቀለድሽብኝ ነው አይደል አለቻት። ደግሞ እርግቤ ምን ቦጣኝ እንዴት እንደዋልሽ እየገመትኩ ነው እንጂ ቆይ ስራ እንደጀመርኩ አላወቅሽም እና ነው እንዴ ሰላምዬ እንደዚህ የምትይኝ? ምን ይህምን ስራ የት ስራ ጀመርኩ እኮ አፏም ቂጧም ሳቀ እርግቤ። ሰላምዬ እንግዲህ እውነቱን አውቃለች። ከዛ እርግቤ እየሳቀች በደስታ ፈሽካ ብትላትም ሰላምዬ እውነቱን ስላወቀች ይቺ ሰው የማሽዋ አድርገሽባት ነው እንጂ በደህናው አይደለም። ወይዘሮ ሜላንትንማ ሽዋ አድርገሽ እንደ ወይዘሮ ሜላንት የምትይው እናታችን ነው እና ወይዘሪት ልበላት የት አባሽ አቃጠልኩሽ እርግቤ አሁን ብዙ ጊዜያት አሉ የማቃጠልበት። ግን ወይዘሮ ሀና ወይዘሮ ሜላንት ለሀና አባት የሀንቾ አባት 400,000 ብር ተብለው እንደገና 800,000 ብር እንደተባሉ ይታወቃል። በዛም ወይዘሮ ሜላንት ስታቋርጥ የሀንቾን አባት ይዛችሁ ውጡ ብሎ ነበር ዶክተሩ። በዛም ቅስፈት እንግዲህ አቶ መስፍን መጥቶ ያንን ሕክምና አሟልቶ እንዳሟላ ይታወቃል። አሁን ላይ ግን ያ ውሸት ተጭበርብሮ ነበረ። ሀንቾን እንግዲህ በገንዘብም እንደዚሁም ደግሞ ዲኤንኤኑንም እየቀየሩባት ያው ይታወቃል። አሁን ግን ወይዘሮ ሜላንት ብሯ ተመላሽ ሆኖላታል ማለት ነው። እንግዲህ ወይዘሮ ሜላንት ዛሬ ተጸጽታ በዛም አቶ መስፍን በመድረሱ ህይወት ታድጓል ማለት ነው። ወይዘሮ ሜላንትም ወይኔ ሀንቾን ስወቅሳት የነበረው በስህተት ነው አለችና አዘነች። ሀንቾ እግር ላይ ወርቃ ይቅርታ ጠየቀቻት። ሀንቾም ኧረ ትዬ ኧረ ትዬ አለ። ተምቾ አጎቱን ድጋሚ ያገኘ። ቆይ ምን አድርግ ነው የምትሉኝ? ኧረ እባካችሁ ተውኝ አለ። አንድ ብቻ አናግረኝ ተፋታይ በክድዬ አሎ ተምቾ ሲሄድ አጎት ነኝ ሲለው ከዛ አጎት ዱባለ ዱባለ አለው።
ዘወር አለ። ዱባለ ትትል ሰማሁ ልበል? አዎ አልኩ። ይህን ስም እንዴት አወቅ? በዚህ ስም እኮ የሚጠራኝ አባቴ ነበር። ኪድዬ፣ ይሄ ነገር ግን በህልም አይደለም? አዎ በህልም አይደለም። በአባትህ እምልልሃለሁ አንተን ለማግኘት ብዙ ተንከራትቻለሁ። ውድና የተከበራችሁ አድማጭ ተመልካቾች፣ ለቻናል አዲስ የሆናችሁ እንደተለመደው like እና share እያደረጋችሁ እንድታበረታቱኝ በትህትና እጋብዛችኋለሁ። ለምታበረታቱኝ ደግሞ ክብረት ይስጥልኝ፣ አመሰግናለሁ።